በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራትና የቃል ኪዳን ልጆች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ከረማችሁ? መመስገን የባህሪው የሆነ የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም በፍጥረታት ሁሉ አንደበት ዛሬም ዘወትርም ለዘላለም የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን አምላክን ያየንባት ስለ አምላካችንም የምንነጋገርባት ቋንቋችን የገብርኤል ብስራቱ የጌታችን እናቱ የሁላችን እናትና እመቤት ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱስ መስቀሉ፣ ቅዱሳን ጻድቃን ሰማዕታት፣ ቅዱሳን መላእክት እግዚአብሔር ባከበራቸው መጠን ክብርና ምስጋና ይድረሳቸው። እንኳን ለአባታችን ለጻድቁ ለአቡነ ተክለ ሃይማኖት የእረፍት መታሰቢያ በዓላቸው አደረሰን አደረሳችሁ። ነሐሴ 24 ቀን የአባታችን የአቡነ ተክለ ሃይማኖት በዓለ ዕረፍታቸው ነው። አባታችን አቡነ ተክለ ሃይማኖት የነበሩበት ዘመን ከ1215 እስከ 1313 ዓመተ ምህረት ድረስ ነው። በዚህ ዓለም ወንጌልን በማስተማር ዓለምን ትተው በመመነን በምናኔ በበረሃ እንደ መላእክት ክንፍ ተሰጥቷቸው እንደ ሰው ልጅ ደግሞ የሚዳሰስ አካል ኖሯቸው በዚህ ዓለም ኖረዋል እና ነሐሴ 24 ቀን የእረፍት በዓላቸው ነው። ተክለ ሃይማኖት ማለት ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። ብሔረ ሙላዳቸው ጽላልሽ ዞረሬ ይባላል። አባታቸው ጸጋ ዘአብ፣ እናታቸው እግዚእ ኃረያ ይባላሉ። ቀዳሚ ስማቸው ፍስሐ ጽዮን ነው። ዓመት ከ3 ወር ሲሆናቸው በምድረ ሸዋ ይልቁንም በጽላልሽ ረሃብ ሆነ። እግዚእ ኃረያ የቅዱስ ሚካኤል በዓል ሊታጎልብን ነው እያለች ስታለቅስ እንባዋን ጠረጉላት። የቅዱስ ሚካኤል በዓል ሊታጎልብኝ እንደሆነ አያውቅ ምን ይለኛል ብላ ጡቷን አጎረሰቻቸው። መጥባቱን ትተው ወደ ቤት እንድታገባቸው አመለከቷት። ይዛቸው ገባች። እፍኝ የስንዴ ዱቄት ያለበት እንቅብ ነበረ። እጃቸውን ቢጭኑበት ሞልቶ ፈሰሰ። 9 እንቅብ አስመጥታ አቀረበችላቸው። እየዘገኑ ጠብ ጠብ ቢያደርጉበት ዘጠኙም መልተው ተገኝተዋል። የቅቤውንም የማሰሮውንም የቅቤውን ማሰሮ አስመጥታ እጃቸውን ብትከተው ከእሳት እንደ ጣዱት ፈልቶ መልቷል። ሌላውንም የሚያስፈልጋትንም ሁሉ በእጃቸው እየዳሰሱ አበርክተውላታል። ይህንንም በአይነቱ አዘጋጅተው መጋቢት 12 ቀን በቅዱስ ሚካኤል ስም የወጣ የወረደውን ያለፈ ያገደመውን ሁሉ ሲያበሉ ሲያጠጡ ውለዋል። እነሱም እንጂ የረሃቡ ዘመን እስኪያልፍ ድረስ ሲመገቡት ኖረዋል። 7 ዓመት ሲሆናቸው አባት እናታቸው ሕይወት ብነ በጽዮን ለሚባል መምህር ሰጧቸው። ጌታ ልቡናቸውን ብሩህ ልሳናቸውን በሊህ አድርጎላቸው መምህራቸው ከሚነግራቸው ሌላ መጽሐፍትን አንብበው ምስጢር የሚተረጉሙ ሆነዋል። ከዚህ በኋላ ጸጋ ዘአብ ዲቁና ሊያሾሟቸው ከአባ ቄርሎስ ወይም ጌርሎስ ይዘዋቸው ሄዱ። ቅዱስ ሚካኤል እስመናሁ ይመጽእ ኀቤከ ወልድ ህሩይ ዘኢይከውኑ ሰማይ ወምድር ሴጠ አሐቲ ስርዓተ ስዕርተ ርእሱ፣ ሰማይና ምድር የአንዲት ጸጉር ዋጋ የማይሆኑ የእግዚአብሔር ምርጥ መጥቷልና ተቀብለህ ማዕርገ ዲቁና ሰጥተህ አሰናብተው አላቸው ለሊቀ ጳጳሱ። እሳቸውም ተደስተው እነሱንም አስደስተው ተቀብለው ማዕርገ ዲቁና ሰጥተው አሰናብተዋቸዋል። ሲመለሱ ጊዜው መሽቶባቸው ስንቅ አልቆባቸው ከመንደር ገብተው ሰላም ለእናንተ ይሁን አሏቸው። እናትህን ሰላም ይንሳት፣ ምን ልትሆን መጥተሃል አሏቸው። ይልቁንም አንዱ ፊታቸውን ጸፋቸው። ወደ ጌታ ቢያመለክቱ ቅዱስ ሚካኤል በአውታረ ነፋስ ወጥሮ በአስዋጠ እሳት እየገረፈ ማረኝ ማረኝ አስብሎታል። መጸጸቱን አይተው ጸልየው አውርደውታል። መሰሪያን መስለውት ጸልቷቸው ነበር። አሁን ግን ከቤቱ አስገብቶ ማዕድ ሰርቶ መግቧቸዋል። ሚስትና ልጁ ድውያን ነበሩ። የእጃቸውን የእግራቸውን እጣቢ ቢረጫቸው ድነው ተነስተዋል። በዚህ ጊዜ የ15 ዓመት ልጅ ነበሩ። አካለ መጠን ሲያደርሱ ሚስት አጭተው አመጡላቸው። ሸሽተው ሄደዋል። ከዚያም ዘንድ ከጳጳሱ ከአቡነ ጌርሎስ ሄደው ማዕርገ ቅስና ተቀብለው ሊቀ ካህናት ዘምድረ ሸዋ ተብለዋል። ከዚህ በኋላ አባት እናታቸው በ5 ቀን ልዩነት ተከታትለው አረፉ። እጓለ ማውታ ሆኜ ቀረሁ ብለው አዘኑ። አንድ ቀን ሊያድኑ ዱር ሄዱ። ቅዱስ ሚካኤል ተገልጾ ለካህናት የማይረባውን ዓይን ልታድን መጣህን አላቸው። ልታድን መጣህን አደን ማለት ነው። ወዲያውም ጌታ በቅዱስ ሚካኤል ክንፍ አርፎ ኦ ፍቁሬ ፍስሐ ጽዮን ናሁ ኀረይኩከ ከመ ትኩን ሐዲሰ ሐዋርያ፣ ሐዲስ ሐዋርያ እንድትሆን መረጥሁህ። እምይእዜሰ ኢትንዕው አራዊተ አላ ትንዑ ነፍሳተ፣ እንግዲህም ነፍሳትን እንጂ እንስሳ አታድንም። ስምከሰ ይኩን ተክለ ሃይማኖት፣ ስምህም ተክለ ሃይማኖት ይባላል ብሏቸዋል። እሳቸውም ይህን ከሰሙ በኋላ ልዋል ልደር አላሉም። ዕለቱን ቤታቸውን ከፍተው ክፍቱን ትተው ማስተማር ጀምረዋል። ጣዖታቱን እያፈራረሱ አጋንንቱን እየደመሰሱ ከተታ ደረሱ። በወንጌል እመኑ ክርስትናን ተቀበሉ አሏቸው። አምላካችንን ትተን አይሆንም አሉ። ማንን ታመልካላችሁ አሏቸው። ብንቸገር የሚረዳን ብንታመም የሚያድነን ታላቅ ዛፍ አለ አሏቸው። እንግዲያስ እኔም እንድሰግድለት ካለበት አድርሱኝ አሏቸው። ይዘዋቸው ሄዱ። ሊደርሱ 3 ምዕራፍ ሲቀራቸው በዚያ ያደረ ሰይጣን ተክለ ሃይማኖትን መልሱልኝ እያለ ይጮህ ጀመር። ስምህ እንግዳ፣ ምግባርህ እንግዳ፣ አምላካችን አልወደደህም፣ ከዚህ ቆይ አሏቸው። ወደ ጌታ ቢያመለክቱ ዛፉ ተነቅሎ መጥቶ ከፊታቸው ቆመ። ሰይጣኑንም ቅዱስ ሚካኤል በሐጸ እሳት እየነደፈ አባሮታል። ዛፉ ሲነቀል ከስሩ ጎንበስ ቀና ሲሉ የነበሩ ሰዎች ሞተው ነበረ። ቀድሞ ከሞቱትም 15ቱን ጨምረው አስነስተዋቸዋል። በዚህም በዚህም ከ8 እልፍ ያላነሱ ነፍሳት አምነው ተጠምቀዋል። መስፍነ ብሔሩ ድል አሰግድ ይባላል። በዚህ ዛፍ ምክንያት በቀን 100 ወቄት ያገኝ ነበር። እንግዲህማ ይህ ሁሉ ሊቀርብኝ አይደለምን ብሎ ብላቴኖቹን አስከትሎ ሄደ። እሳቸው ለመፍቅደ ደብር ይሆነኛል ብለው ያን ዛፍ እያስፈለጡ ነበር። እጣላቸዋለሁ ብሎ ሲንደረደር የእንጨት ስንጣሪ ከዓይኑ ገብታ እንደ እሳት ጠበሰችው። ዋይ አለ። ፈውሰውት ከነ ቤተሰቡ አምኖ ተጠምቋል። ከዚህ በኋላ ምድረ ዳሞት ገቡ። ንጉሱ ሞተለሚ ነው። ከወዴት መጥተሃል አላቸው። አማልክትህን እንዳጠፋ ከጌታ ተልኬ መጥቻለሁ አሉት። አንተን እንድናመልክህ መጥተሃላ ብሎ በቀፎ አድርጎ ጦመ ግራር ከሚባል ገደል አስጣላቸው። ቅዱስ ሚካኤል ነጥቆ ከንጉሥ ፊት አደረሳቸው። ሁለተኛ አስጣላቸው። የጣሏቸውን ብላቴኖች ቀድመው ከደጁ ተገኙ። ይህ መሰሪ ብሎ ሰይፉን ቢወረውር ከእጁ ተጠቅልላ ቀረች። ሁለተኛም ቢወረውር ከእጁ ተጠቅልላ ቀረች። ስቃዩ ጸናበት። ዋይ አለ። ያድኑኛል፣ ይጠብቁኛል የምትላቸው ካህናተ ጣዖትህ አያድኑህምን አሉት። አስጠርቶ አድኑኝ አላቸው።
የዚህን ስራይ መፍታት እንደምን ይቻለናል አሉ። እኔ ካዳንኩህ እነሱን ካላዳንኩህ እኔ ካዳንኩህ እነሱ ካላዳኑህ እኔን እንድትቀጣ ቃል ግባልኝ አሉት። ቃል ገባላቸው። ጸልየው አድነውታል። ይልቁንም ከ25 ዓመት በፊት እናታቸው እግዚአብሔርን አገባለሁ ብሎ ከጣዖቱ ፊት ባቆማት ጊዜ በተፈጸመው ግሩም ርዕይ ልቡን አጥቶ አንድ ጊዜ ግደሉት፣ አንድ ጊዜ አድኑት እያለ ከአየር ላይ ቤት ስሩልኝ፣ ከምድር በታች ዘር ዝሩልኝ ሲል ይኖር ነበር። ከዚህ ሁሉ ፈውሰውታል። ካህናተ ጣዖቱን በሰይፍ አስፈጅቷቸዋል። እሱም አምኖ ተጠምቋል። ከዚህም የበዙ ተአምራትን እያደረጉ እያስተማሩ አብያተ ክርስቲያናት እያሰሩ 12 ዓመት ኑረዋል። ከ12 ዓመት በኋላ ወደ ምድረ አምሃራ ሄደው ከአባ በጸሎተ ሚካኤል ገዳም እህል እየፈጩ ውሃ እየቀዱ እንጨት እየሰበሩ ይልቁንም ሕሙም እየፈወሱ አጋንንትን እየደመሰሱ 10 ዓመት ኖረዋል። ከዚህ በኋላ ቅዱስ ሚካኤል ሐይቅን እንደ ደንጊያ እንደ ብረት አጽንቶላቸው በእግራቸው እየተራመዱ ከአባ ኢየሱስ ሞዓ ገብተው ልብሰ ምንኩስና ለብሰው በጾም በጸሎት ተወስነው 10 ዓመት ኖረዋል። ከ10 ዓመት በኋላ ደብረ ዳሞ ገብተው ከአባ ዮሐኒ አስኬማ ምንኩስና ተቀብለው 10 ዓመት አገልግለዋል። በሄዱ ጊዜ ሰይጣን ለምቀኝነት አያርፍምና ይሙት በቃ ብሎ የሚወርዱበትን ገመድ ከስሩ ነቀለባቸው። ጌታ በግራ በቀኝ ሶስት ሶስት ስድስት አክናፍ ሰጥቷቸው በዚያ በረው ወርደዋል። ኢየሩሳሌም ደርሼ ቅዱሳት መካናትን እጅ ነስቼ ልምጣ ብለው በሰረገላ ብርሃን ተጭነው ሲሄዱ በጽንፈ ኤርትራ አንድ ሙት አገኙ። አንተ ምውት ለእመ ኮንከ ክርስቲያናዊ ተንሥእ እብለከ በስሙ ለእግዚእ ኢየሱስ ክርስቶስ ተነስ አሉት። ተነስቷል። ምን ሆነሃል? ምን ሆነ ሞት ካሉት ኢየሩሳሌም ሄጄ እጅ ነስቼ እመጣለሁ ብዬ ከዚህ ስደርስ ውሃ ጽም ጸንቶብኝ ሞትኩ አላቸው። አስከትለውት ሄደው ቅዱሳት መካናትን ተሳልመው ሊቀ ጳጳሳቱ ዮሐንስ ይባላል እጅ ነስተውት ተመለሱ። በዚህ ዓመት 3 ጊዜ ኢየሩሳሌም ደርሰው ተመልሰዋል። ሊቀ ጳጳሳቱ መነኮስ በዓት ሰርቶ ብፅዓት ገብቶ በጽሙና በብሕትውና ይኖራል እንጂ ይዞራልን? በዓት ሰርተህ ብፅዓት ገብተህ በጽሙና በብሕትውና ኑር አላቸው። ከኤርትራ ጀምረው እያስተማሩ ተመልሰው በደብረ ሊባኖስ በዓት ሰርተው ብፅዓት ገብተው ተቀምጠዋል። በዚህም ላይ አጋንንቱን መሰሪያኑን በኃይለ እግዚአብሔር ድል ነስተው አሕዛብን በሃይማኖት ወልደው በምግባር አሳድገው የሚኖሩ ሆነዋል። ካመኑት ብዙዎቹ እሳቸውን ተከትለው ከወገኖቻቸው ተለይተው ሥርዓተ ምንኩስና ተምረው በጽሙና በብሕትውና የሚኖሩ ሆነዋል። ከሳቸውም ፍጹምነት የተነሳ ደቀ መዛሙርቶቻቸው ወንዶችም ሴቶችም በግብረ ኃጢአት ሳይተዋወቁ በአንድ ላይ ያድሩ ነበር። ከዚህ በኋላ ከበዓታቸው ገብተው ወደፊት ወደ ኋላ ቁጭ ብድግ እንዳይሉ ከፊት ከኋላቸው ከግራ ከቀኛቸው 8 ጦር ተክለው ሱባኤ ያዙ። ከቁመት ብዛት ከገድል ጽናት የተነሳ አንድ እግራቸው ጥር 24 ቀን በ1306 ዓ.ም ተቆርጦ ወድቋል። ከዚህም በኋላ በአንድ እግራቸው ቆመው 7 ዓመት ኖረዋል። ጊዜ እረፍታቸው ሲደርስ ጌታ እመቤታችንን፣ መላእክትን፣ ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን አስከትሎ መጥቶ ኦ ፍቁሬ ተክለ ሃይማኖት፣ ወዳጄ ተክለ ሃይማኖት ሆይ ሰማዕኩ ጸሎተከ ወስእለተከ፣ ልመናን ሰምቼ ወናሁ አዐርፈከ እምብዙ ጻማ፣ ከድካምህ ላሳርፍህ መጣሁ። ኀበ ሀሎ ፍስሐ ህየ አነብረከ፣ መንፈሳዊ ደስታ ካለበት አሳርፍሃለሁ። እምዝ ዳግመ ኢይረክበከ ሞት፣ እንግዲህም ሁለተኛ ሞት አያገኝህም።
በተስፋህ ያመነውን፣ በቃል ኪዳንህ የተማጸነውን፣ ስጋህን የቆረስክበትን ደምህን ያፈሰስክበትንም ቦታ እጅ የነሳውን ሁሉ ከሞተ ነፍስ ከርደተ ገሃነም አድንልሃለሁ። በዚህችም ቦታ በተስፋ ጸንተው በኪዳንህ ተማጽነው የሚኖሩ ልጆችህን እንደ ሰማይ ኮከብ እንደ ባህር አሸዋ አበዛልሃለሁ ብሎ ተስፋቸውን ነግሯቸዋል። ከዚህ በኋላ ሕማመ ብድብድ ለሞታቸው ምክንያት ሆናቸው። በተወለዱ በ99 ዓመት ከ10 ወር ከ10 ቀናቸው በዚህ ዕለት ነሐሴ 24 ቀን 1313 ዓመተ ምህረት አርፈዋል። የጻድቁ የአባታችን የአቡነ ተክለ ሃይማኖት ቃል ኪዳናቸው፣ በረከታቸው፣ አማላጅነታቸው፣ ጸሎታቸው በመላው ሕዝበ ክርስቲያን፣ በመላዋ ኢትዮጵያ፣ በዓለም ላይ በሚኖሩ ክርስቲያኖች ላይ ሁሉ ይኑር ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።